በዛ ላይ ደግሞ አሁን የለበሰችውን ልብስ ሳይ መጸዳጃ ቤት ውስጥ እየተጣላን ነበር። ስለሆነ ነገር ስታወራ ይዣት ነው፣ ግን ደግሞ ስለምን ስታወራ እንደነበር ማስታወስ አልቻልኩም።
እና ያኔ ወድቀሽ ሳይሆን ሉሊት ከሆነ ነገር ጋር አጋጭታሽ ሊሆን ይችላል።
ሁሉንም ነገር ማስታወስ ጀምራለች ማለት ነው። በተለይ ልብሱን በለበሰችው ልብስ ማለት ነው። የለበሰችውን ልብስ ስታይ የመታቻት ሰዓት፣ ያጋጨቻት ሰዓት ከስልኩ ጋር ይህን ልብስ እንደለበሰች ስታስታውስ ሁሉንም ነገር በትውስታ ተመልሳለች ማለት ነው። አሁን እየሰማች እያስታወሰች ሁሉንም ነገር እንደማያስታውስ ሆና በማስመሰል ላይ ነው ልትኖር የምታስበው ማለት ነው። ሁሉንም ነገር እስከምትደርስበት አሁን በብዛት ያስታወሰችው ምንድነው በልብሱና በጸጉሯን በእንደዚህ አይነት ውበት ልብሷም በእንደዚህ አይነት color ስላየቻት አሁንም ላይ አስታውሳታለች። በተለይ ደግሞ ደረጃ ላይ ስትወጣ እና ሽንት ቤት ስትገባ የምታደርጋቸው ሁሉ ገጽታዎች ፊቷ ግልጽ ሆኖ ላይታየኝ አይችልም፣ እንዲታየኝ አልቻለም ያለችው ሂሩትን ነበረ። ያው መጥታለች ማለት ነው። አልማዝ ቅርታ አልማዝ በማስታወሷ በጣም ደስ ብሎናል። ሁሉንም ነገር አስታውሳለች ፂ ማለት ነው። ለፂ ደግሞ ከጎኗ ያለችው ኤፉ ናት። ኤፉ ደግሞ ሁሉንም ነገር እሷና ፂ ስለሚያቆም እንግዲህ በጣም ተናዳለች ማለት ነው። ሁሉንም ነገር በትዕግስት ላይ አለች። በማስታወሷ በጣም ደስ ብሎናል። እውነት ለመናገር እስከ መቼ ነው ትዕግስቷን ደብቃ ክፉና ደጉን ማወቅ የለባትም ወያል ሁላችንም የምንሰጠው አቤቱታ ነው። ሆኖም ግን ፂ ወደ መልካምነቷ ወደ እራሷ ተመልሳለች። አንዳንድ ነገሮች ናቸው የቀሯት፣ እነሱንም በሂደት እንደምትመለስ ተስፋ እናደርጋለን ማለት ነው። ሁሉንም ነገር እኔ እናገራለሁ ስትላት የዛን ሰዓት እንደምታስታውሱት ዝጋ እንደመታቻት እያስታወሰች ነው ማለት ነው። ይህን ሁሉ እዚህ ድረስ አስታውሳለች። ከዚህ በኋላ ያለውን ግን ልታስታውስ አልቻለችም ማለት ነው። እዚህ ያፌት እውነት ለመናገር በጣም ደስ ብሎናል። ኤፉና ያፌት አንድ ጋር ቢሆኑ ምን አይነት ህይወት እንደምትኖር ምን ያክል ደስተኛ እንደምትሆን አስባችሁታል? በጣም ደስ የሚል ፈገግታ፣ ደስ የሚል ህይወት እየተመኘላት ነበረ ማለት ነው። ሆኖም ግን እውነት ነው ወይስ ሀሰት ነው የሚለውን ሁላችንም በሂደት እናየዋለን። በጣም ደስተኛ አድርጎ እንደሚያኖራት ነው ምኞቱ፣ ሀሳቡ። የሰው ልጅ መቼም ያለ ምኞት አይንቀሳቀስም። ምኞት ግድ ነው። በተስፋ እንኖራለን እና ደስ ይላል። እውነት ለመናገር ያፌት አግብቶ ቢኖር ደስ ይላል። ፂና ደግሞ ቢኒ እውነት ለመናገር ይጣመሩ ይጣመሩ፣ ይዋደዳሉ ይዋደዳሉ የሚሉ ብዙ comment ኦችን እያነበብን ነው። እንደ comment ኣችን ደግሞ እንደ comment ኣችን እንደ ሀሳባችን ደግሞ አንድ ጋ ቢሆኑ ደስ ይለናል። ወንድሟ ግን ታማ መስሎት በጣም ደንግጧል። አስደነገጥሽኝ እያለ እሷ ደግሞ አልወርድም እያለች ሙዝዝ ብላለች እና ካላመመሽ ውረጂ አትሟዘዥ እያላት ነው ወንድሟ። ተቆጣ፣ ወርዳለች ማለት ነው። እና ብዙ መንገድን ሄጄ የማላቅ ሰው እስከኔ አንከራተቱኝ እያለች ግን እየተናገረች ነው። እሱም ደስ አለው ማስታወስ ስለቻለች ለትህቱ ማስታወስ ትንሽ ትንሽ እስር ቤት ውስጥ አንተ እዛ ቦታ ላይ እንደታሰርክ ምናምን አስታወስኩ፣ የተወሰኑትን እያስታወስኩ ነው ስትለው በጣም ደስ አለው ማለት ነው። እና ደህና ነው ወይ ስልህ ምን ደህና ነኝ ያልከኝ ሁሉ ትዝ አለኝ እያለች እንግዲህ እንደምታውቁት ደግሞ ብዙ ትውስታዎችን አድርገዋል። እሷ እንድታስታውስ ተብሎ ያልኖሩትን ህይወት እንደዚህ እንደዚህ ኖረናል፣ እንደዚህ ሆነናል እያሉ ህይወታቸውን በእንደዚህ አይነት መንገድ እያሳለፉ ነበረ። ቢኒና ፂ ይዋደዳሉ፣ እውነት ለመናገር ይዋደዳሉ። መጀመሪያ ቀን ላይ እንዳያችሁት በጸብ ነው የተለያዩት። እገላለሁ እያለች በቦርሳዋ እየመታችው ነበረ። ወንድሜ ልቀቀኝ እገለዋለሁ እያለች በጣም ስትጋበዝ የነበረች ናት እና ኤፉም የሆነ ተረት ተረት አለታለች እና የጠሉት ይወርሳል ምንድን ነው ይወደዳል ምናምን ብላ የሆነ ተረቱን ሰጥታት ነበረ ማለት ነው። ይቅርታ ባለማስታወሴ። እና ኤፉና ናትዬ ደግሞ ኤፉ ለምንድን ነው ደህና ነሽ ስልሽ የኔ ጨረቃ ሁሌ ደህና ነኝ ነው የምትይኝ፣ ግን ደህና አይደለሽም በማለት ጥያቄ ጠይቃታል። ከአሁን በኋላ እኔን ትወደኛለህ ወይ? እኔ የረከስኩ ነኝ፣ የቆሸሽኩ ነኝ፣ እንዴት እኔን ልትወደኝና ልታፈቅረኝ ትችላለህ? የሚል ጥያቄ ስትጠይቀው ለምን እንደዚህ ትያለሽ? ይህን ነገር እኮ ድጋሚ ላናነሰው ቃል ተገባብተናል፣ ወደኋላ መመለስ የለብንም እያለ ይናገራል ማለት ነው። እሷ የተደፈረች እንጂ የመሰላት እሷ አልተደፈረችም። እሷን አላስደፈራትም። ለምን ይወዳታል፣ ያፌት ስለሚወዳት በማንም ወንድ እንድትደፈር አልፈለገም። አሁን በመጀመሪያ ላይ ግን እንደተደፈረች አድርጎ ቪዲዮ ቀርጾ ለናታን ስለተላከ እንጂ ኤፉ አልተደፈረችም። ሁላችንም እናውቃለን። ይህንንም ሲል እሷ ነች እንጂ እንደተደፈረች አድርጋ ራሷን የምታውቀው ያፌት እንዳልተደፈረች 100% እርግጠኛ ነው ማለት ነው። ለምን በሱ ትዕዛዞች ስለሆኑ የሚንቀሳቀሱት። ፂና ገኒ ደግሞ በጣም ፍቅር ሆነዋል ማለት ነው። ይቺ ቆርቆሮ ደግሞ እንደ ቆርቆሮ እየጮኸ ይገባች። ለምንድን ነው እንደ ቆርቆሮ ምጮህ ትላታለች ገኒ። እኔ ነኝ እንደ ቆርቆሮ ምጮኸው እያለች ቆርቆሮና አንቺ አንድ ናችሁ እያለች ገኒ እየተናገረቻት ነው። አንቺ ልክ እንደ ከበሮ ነሽ፣ ከበሮ ሲነኩት ይጮሃል፣ አንቺም እንደ እሷ ነሽ፣ ውስጥሽ ባዶ ነው ምናምን እያለች እየነገረቻት ትገኛለች። ብቻ ከባድ ነው። ደስ የሚለው ነገር ቢኖር የማስታወሷ የፂ ማስታወስ ነው ማለት ነው። ፂ ስላስታወሰኝ ደግሞ ሁላችንም ደስ ብሎናል።
ጽዬ እንኳን አስታወስሽልን፣ እኛ በጣም ደስ
አንቺ እንደ ከበሮ ከመጮህ ውጭ ምንም ፋይዳ የምታደርገው ነገር የለም። አንቺና ከበሮ አንድ ናችሁ፣ ውስጣችሁ ባዶ ነው፣ ለመጮህ ብቻ ነው የምታገለግሉት እያለች እያናደደቻት ወደ ታሪኳ ገብታለች ማለት ነው። ገኒን በጣም እንወዳታለን ሁላችንም። በጣም መልካምና አስተዋይ ሴት ናት። እኔ እውነት ለመናገር አልማዝን በጣም ነው የምወዳት። የምታደርጋቸው አክሽኖች በጣም ደስ ይሉኛል። ፖሊስ ስታይ፣ ኤፉን ስታይ ምን ያክል እንደምትፈራና ምን ያክል እንደምትሽቆጠቆጣ ሳስበው በጣም ታስቀኛለች ማለት ነው። እውነት ለመናገር በጣም ፈታ የምታደርገኝ ብትኖር የአዳን ድራማ ላይ እና እዚህ ላይ ሂሩት እና አልማዝ ናቸው ማለት ነው። ሁለቱም አንድ የሚሆኑ ስማቸው የተለያየ ነው ማለት ነው። በጣም ፈካ ነው የሚያደርገኝ። በቃ ደብሮኝ ከሆነ እነሱን ሲያቸው በጣም ደስ ይለኛል። በጣም ስቃለኝ ከመጠን በላይ ማለት ነው። የምታደርጋቸው አክሽኖች እንደ ሕፃን ልጅ ያረጋታል፣ እንደ እብድ ያረጋታል፣ እንደ ብልጥ ያጫውታታል እና አስመሳይነቷን በጣም ችላበታለች። እውነት ለመናገር ማስቲካ ካፏን ባይወጣ እንግዲህ አንዳንድ ቀን ፖሊስ ባየ ቁጥርም ትወጣቸዋለች፣ ሁላችንም እንደምናውቀው ማለት ነው። እና ብቻ በጣም ደስ የሚል ድራማ ነው። መጨረሻውን ለማየት ማን ነው ሁላችሁም ጓጉታችኋል ብዬ ተስፋ አደርጋለሁ። መጨረሻው ያማረ እንደሚሆን ደግሞ ተስፋ እናደርጋለን። ሁላችንም በጉጉት የምንጠብቀው ነው ማለት ነው። እና ገኒ ተረቷን ስትናገር ደከማት አልማዝ ማለት ነው። እና ወንድሜ ኖሮ ቢሆን ልጅ እንደዚህ ደስተኛና አስተዋይ እንደሆነ እንዳደገ ቢያቅ ኖሮ ምን ያክል ይደሰት ነበረ ወንድሜ እያለ ስለ ወንድሙ ልጅ ስለ ዳጊ እያወራ ይገኛል ማለት ነው። እና እኔ እኮ ከየዋህነታቸው እርግብ የሆነ ልጅ ነው ፈጣሪ የሰጠኝ ካሰኝ እያለች ገኒም ስለ ልጆቿ መልካምነት እየተናገረች ትገኛለች። በጣም የምትወዳቸው የምትሳሳላቸው ሁለት ልጅም ቢኖራት እንንገራት እያሉ ሁለቱም እህታችንን እንንገር ለመቼ እኔ እኮ መናገሩ አቅቶኝ አይደለም፣ ከአይኗ ላይ አንድ እምባ ዘለላ ሲወርድ እኮ ቅፍ አድርጌ እኔ ልጅሽ እኔ እናቴሽ ነኝ እኔ ልጄን እኔን እያልኩ ቅፍ አድርጌ እያባበልኩ አንድ እምባ እንድትወርዳት አላደርግም እያለች ገኒ ትናገራለች እኮ። እሱም ቢኒ እስከ መቼ ነው የምትደብቂያት? እሷም እኮ የማወቅ መብት አላት፣ ስለ እናትነቷ መጠየቅም መናገርም ትችላለች እና ለምን ትደብቂያታለሽ ንገሪ እያለ እየተናገረ ነው ማለት ነው። እና ይህም ማስተዋይ ልጅ እንግዲህ ዳጊ በጣም እንትን እያለ ነው። በጣም በቃ እኔ እስከ መቼ ነው ከእህቴ የምሸሸው? እስከ መቼ ነው እህቴን ትቻት የምኖረው? እያለ ከእህቴ እንድርቅ የምታደርጊኝ እስከ መቼ ነው በሚለው በጣም ተጸጽቷል፣ በጣም አዝኗል ማለት ነው። ሁላችንም እንደምናውቀው ኤፉም ገኒ ምነው እውነተኛ እናቴ ብትሆን ብላ ያለቀሰችበት ክፍል አለፈው ላይ አይተነዋል ማለት ነው። አለፈው ክፍል ላይ ምንድን ነው ያለችው? ምነው ገኒ እውነተኛ እናቴ ሆና እናቴ ብዬ ቅፍ ባረኳት ብላ አልቅሳለች። እና ዳጊ ግን አሁን ላይ የሴጣን ዶሮ ይደፈን ብለን የምናልፈው አይደለም። የሆነ ነገር ቢገጥመን ወይ ባንቺ ወይ በእኔ የሆነ ነገር ብናደርግ የሆነ ነገር ብንሆን ለምን ጠላቶቻችን ከስራችን ናቸው ከአጠገባችን እስከሆኑ ድረስ ምንቼም ቢሆን መራቅ አንችልም ከክፉ ነገር እና እዚህ ሴጣን ጆሮ ይደፈን ብለን የምናልፈው አይደለም፣ ንገሪያት እያለ ይናገራል ማለት ነው። ቢኒም እስከ መቼ ነው በቃ ይሄንን ነገር ወንድሜ ሳይ የሞተው በጣም ይቆጨኛል። እንደዚህ አስተዋይና ያደግ አስተዋይ እንቁ ልጅ የሆንከው እስከ መቼ ነው ብሎ ቢኒም በጣም እየተናገረ ስለ ወንድሙ ልጅ ይገኛል ማለት ነው። መቼ ነው ያደግከው እንደዚህ ምነው ወንድሜ አይቶት ቢሆን እያለ እያለቀሰ ነው ማለት ነው። ገኒም እኮ ለእኔ የሰጠኝ ፈጣሪ በጣም የዋህ እርግቦች ናቸው። ለሌላው ጭልፊት በበዛበት የኔ ግን እርግቦች ናቸው፣ በጣም አስተዋይ የዋህ ናቸው እያለ ትናገራለች። እንኳን እንደዛ አቀላምጠሃት እንዲሁም አንችላት ስለ ልጆቿ አውርታ አትጠግብም እያለ ዳግም እየተናገረ ይገኛል ማለት ነው። ገኒም በጣም ደስተኛ ናት። ሆኖም ግን እንግዲህ የልጇ ጉዳይ ቢያሳስባትም ባትናገርም አንድ ቀን ትናገራለች። መጨረሻው ክፍል ላይ የት እንደምትናገር ተስፋ እናደርጋለን ማለት ነው። በጣም አጓጊ ነው እውነት ለመናገር ማለት ነው። ሁላችንም በጉጉት የምንጠብቀው እንትን ነው እና ፖሊስ ተብዬዋም በማስመሰል ላይ ያፊትን ለመቅረብ እያስተዋለች ነው። ሁላችንም እናውቃታለን። ፖሊስ
ምን እየተካሄደ ነው?
በማስታወስ
ልቤን በጣም
በኋላ ብዙ ነገሮችን ማስታወስ ትችላለች። ይህ ሁሉ የምታዩት አሁን እያስታወሰች ባለችበት ሰዓት ነው። ይሄ የምታዩት ጽናት እያስታወሰች ነው፣ ጽዮን ማለት ነው። ይቅርታ ሁሉንም ነገር ለማስታወስ የቻለችበት ምክንያት አረጋግተው ቀስ ብለው ስለያዟት እና እንዲሁም ከቤዛ ስለራቀች እንጂ ቤዛ ካጠገቧ ብትሆን ብዙ ነገሮች እንደምታበላሽ እና ብዙ ነገር በጭንቅላቷ እንደምትጫወትበት በመጀመሪያው ክፍል ላይ አይተናል ማለት ነው። አሁን ግን ወደ ራሷ ተመልሳለች፣ አስተዋይ ሆናለች። ተመስገን። በጣም ደስ ብሎናል ሁላችንም። በማስታወሷ ሁላችንም ደስ ብሎናል። ሁሉንም ነገር ደግሞ አሁን ላይ ግልጽ አድርገው ለወንድሞቿና ለቢኒ ታሳውቃለች ማለት ነው። ቢኒም ሲያቅ ወደ ማስታወሷ ስትመለስ ያደረግኳቸውን ውሸቶችስ እንዴት ነው የምትቀበለኝ የሚለው ሀሳብ ውስጥ ገብቷል። ቢኒ ትጠላኛለች እያለ ነው ማለት ነው። እሷ ግን እንግዲህ የምናየው የምጠላው አትመስለንም።
የሁላችንም ሀሳብ ነው። ማስታወሷ ደስ ስላለን እኛም ደስ ብሎናል። እንግዲህ ሁላችንም በምንጠብቃት በኤፉና በያፌት መካከል ምንድን ነው የሚገጥመው፣ ምንድን ነው የሚፈጠረው የሚለውን ደግሞ አብረን እናያለን ማለት ነው። ሁላችንም ይህንን ቪዲዮ በጉጉት እንጠብቃለን። ቪዲዮን ከወደዳችሁ subscribe፣ like፣ share እያደረጋችሁ አበረታቱን። Subscribe እያደረጋችሁ የደወል ምልክቷን በመጫን በምንለቃችሁ ቪዲዮዎች ውስጥ information እንዲደርሳችሁ የደወል ምልክቷን መንካታችሁን አትርሱ። Subscribe አድርጉ። በሚቀጥለው ክፍል ደግሞ ምንድን ነው የምናየው የሚለውን አብረን እናያለን። ተስፋ አድርጎ ሁሉም ነገር ለበጎ ነው ማለት ነው። እናት ልጇ ምግብ ሳትበላ ከዚህ ቤት ነቃቴ በማለት ልታጎርሳት ትሞክራለች። አንድ ሁለት ተጎርሳትና በቃ ብላ ትሄዳለች ማለት ነው። የእናትነት ጉርሳማ አይዘለልም የማይናገረውን ብዬ በማለት እያጎረሰቻት ትገኛለች። ይችን ይችን እናት እናቴ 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 አባት ሆነልሽ እያለች ግን ይሄ እውነት ለመናገር በጣም እንቁ እናት ናት። ሰው ለልጁ ሲል ዝቅ ብሎ እንደሚሰራ ዝቅ ብሎ እንደሚኖር እያስተማረችን ነው። እውነት ነው። አንድ ሰው ለሚወደው ሰው ምንም መሆን አለበት፣ ምንም መሆን ይችላል፣ እስከ ሞት ድረስ መጋፈጥ እንደሚችል እያሳየችን እያስተማረችን ነው። ይችን አስመሳይ ሴት ግን እውነት ትንሽ ማስበረጃ አንድ ሳምንት እንኳን ብትታሰር ቤቱ ሁሉ እፎይታ ያገኛል ብዬ ነው ተስፋ ማደረጋቸው። እች ፖሊስ ግን እየመረመረች እያጣራች ትገኛለች ማለት ነው። በፖሊስነቷ ማንም ሊጠረጥርባት አልቻለም ማለት ነው። እዚህ ጋ ፂን ኤፉን ለማሳገት ያደረጉት process ነበረ። Process ኡም ግን አልተሳካላቸውም። ሆኖም ግን የምናውቀው ሁላችንም በጉጉት የምንጠብቀው ክፍል አለ ማለት ነው። አሁን ላይ ሁላችንም በተስፋ እየጠበቅን ነው። ደስ የሚል እንትን እናያለን ብለን ተስፋ እናደርጋለን። እንዳታመሽ እራት እንድንበላ አብረን እያለች የደስ ደስ አብረን እንበላለን እያለች እዚህ ጋ የኤፍራታን እንትን እያሳወቀቻት ነው። ኤፍራታ ግን እንደማትታሰር ተስፋ አለ። አትታሰርምም። ካሁን በኋላ አዲስ ነገር የሚኖረው ምንድን ነው? ያፌትና ኤፉ ይጋባሉ ወይስ አይጋቡ የሚለውን ብቻ በጥርጣሬ አብረን የምናየው ይሆናል። እያስታወሰች ትገኛለች። ይህንንም ሁሉ ወደኋላ እየተመለሰች የማስታወስ እንትኗ ተመልሳለች። በጣም ደስ በሚል ሁኔታ ማለት ነው። በጣም ደስ ብሎናል። እንኳን አስታወሽልን ጽናት ጽዋይ ጽዋይ። ከወደዳችሁ subscribe አድርጉ፣ አበረታቱ፣ like share እያደረጋችሁ የዩቲዩብ ቻናል ተካፋዮች እንድትሆኑ በአክብሮት ጠይቃለሁ። መልካም ቆይታ።